ሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ዜናሁ፣ ዘሙሴ ሰበከ ለነ ዜናሁ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ዜናሁ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ ሰበከ ለነ ምጽአቶ፣ ዘሙሴ
እግዚአብሔርን እልል ብላችሁ አመስግኑ። ከዚህም በላይ እልልታ ይገባል። የእግዚአብሔር የክብሩ መገለጫ ታቦተ ሕጉ ወደ አውደ ምሕረቱ ደርሷል። ሊቃውንት አባቶቻችን እየዘመሩ ነው። ከነሱ ጋር አብረን እግዚአብሔር እናመስግን። እልልታ በደንብ አይሰማም። ስለዚህ እግዚአብሔር ልጆች እኛን ለመባረክ ታቦተ ሕጉ እየዞረ ነው። አሁን ወደ አውደ ምሕረቱ እየመጣ ስለሆነ ሁላችንም እስካሁን ስናሰማው ከነበረው ድምፅ በበለጠና በተሻለ ከፍ አድርገን እናመስግን። ዛሬ የመጣነው ሁላችንም እግዚአብሔርን ለማመስገን ለመባረክ ነውና ብፁዕ ሕዝብ ዘየአምር የብቦ፣ እልልታን የሚያውቅ ሕዝብ ምስጉን ነው። እሺ፣ የሕፃን ልጅ የዮናታን እናት ባክሽን ወደ አውደ ምሕረቱ ድረስ በመምጣት ልጁን እንድትወስጂው፣ ይህ ድምፅ የሚሰማችሁ ሁላችሁም መልእክቱን ብታስተላልፉልን፣ እንዲሁም የሕፃን ኤልዳና የምትባል ሴት ልጅም አለች። ስለዚህ ሁለት ሕፃናት እዚህ አውደ ምሕረቱ ላይ ይገኛሉ። እግዚአብሔር አምላካችን በሰላም ከቤተሰቦቻቸው ጋር እንዲቀላቀሉ ይርዳልን። ይህ ድምፅ የሚሰማችሁ መልእክቱን አስተላልፉልን። የልጆች ጉዳይ ታውቁታላችሁና ልጆቼ ታመውብኝ ነበረ፣ ለቅዱስ ገብርኤል ነግሬው ልጆቼ ድነት እንዳገኙ አድርጎኛል ከአምላኩ አማልዶ 150 ብር አስገብቻለሁ ብላለች። እግዚአብሔር እናመስግንላት። አስካለ ማርያም የምትባል እናታችን 2000 ብር ለገዳሙ አስገብታለች። እልል ብላችሁ አመስግኑ። ልጄን አሞብኝ ነበር፣ አሁን ድኖልኛል። ለቅዱስ ገብርኤል ምስጋና ይግባው፣ የጣት ቀለበቴን አምጥቻለሁ ብላለች። እግዚአብሔር እናመስግንላት። ወለተ ኢየሱስ የምትባል ለቅዱስ ገብርኤል ነግሬዋለሁ፣ ሳይውል ሳያድር ችግሬን ፈቶልኛል። እልል ብላችሁ አመስግኑልኝ። ስርጉተ ማርያም የልቤን ስለፈጸመልኝ አምላከ ቅዱስ ገብርኤል የጣት ቀለበቴን ብላለች። ይኸውና በመምህራን ተነጅ ነው። ስለዚህ እግዚአብሔር እናመስግንላት እልል ብለን። ንብረት የምትሰበስቡ እዚህ አውደ ምሕረቱ ላይ ብታግዙን ጥሩ ነው። ሳጥን ውስጥ መግባት ይችላል እያሉ ነው። ወለተ